بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، السلام عليكم ورحمة الله وبركاته. عدنا كما وعدنا. ልክ በተቀጣጠርነው መሰረት ተመልሰን መጥተናል። ኢንሻአላህ የጀመርነውን እንጨርሰዋለን በአላህ ፍቃድ ኢንሻአላሁ ተዓላ። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ብዙ ታሪኮችን ለእስልምና አሳልፏል። ከሚነሱት የእሱ ታሪኮች መካከል፣ ለእስልምና ከሰራቸው ትላልቅ ጀብዶች መካከል የማይረሳውና የማይዘነጋው ሙስሊሞችን አንድ ለማድረግ፣ የሙስሊሞችን ሐቅ ለመጠበቅ፣ አንዱ በአንዱ ላይ የበላይ እንዳይሆን የሚጠብቀውና የሚያደርገው ነገር መቼም ከዓለም መቼም ከሙስሊሞች የመጽሐፍ page ላይ አይጠፋም። መቼም ቢሆን ሙስሊሞች እሱን ከማስታወስ ወደኋላ አይሉ። عباد الله، هذا عمر بن الخطاب رضي الله عنه وأرضاه، أحد خليفة رسول الله صلى الله عليه وسلم. ሁለተኛው የረሱሉ ሰለላሁ ዐለይሂ ወሰለም ኸሊፋ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ። ቅብጥይ የሚባሉ ጎሳዎች ነበሩ በዑመር ብን ኸጣብ ዘመን። በዚህ በዑመር ብን ኸጣብ ዘመን እነዚህ ቅብጥይ የምንላቸው ጎሳዎች مستضعفين في الأرض፣ የበታች የተደረጉ ሰዎች ነበሩ። የበታች ተደርገው የሚኖሩ ሰዎች ነበሩ። በዚህ አጋጣሚ ዐምር ብን ልዓስ ግብፅ ላይ ተሾሞ ግብፅ ላይ ይሰራ ነበር። ግብፅ ላይ ዋሊ ነበር። ዓብዱላህ ብን ዑመር ደግሞ የዑመር ብን ኸጣብ ልጅ ከዐምር ብን ልዓስ ልጅ ጋር አንድ ላይ ፈረስ ይጋልባሉ። ፈረስ እየጋለቡ ይሄ ቅብጥዩ ልጅ አጋጣሚ የቅብጥዩ ጎሳ ልጅ ፈረስ ይቀድማል። ሲቀድም እንዴት ብለህ ነው አንተ የሁለት አሚር፣ ዓብዱላህ ብን ዑመር፣ ዑመር አሚር ነው፣ ያኛው ደግሞ የዐምር ብን ልዓስ ልጅ ነው። ዐምር ብን ልዓስ አሚር ነው። እንዴት ብለህ ነው የሁለት አሚሮችን ልጆች ፈረስ የምትቀድመው ብሎ አንቋሸሹት ልጁ። የበታች ሲያደርጉት ይሄ ወሬ ዑመር ብን ኸጣብ ጋር ደረሰ። ዑመር ብን ኸጣብ ጋር ሲደርስ ይህንን ወሬ ሲሰማ ዑመር ብን ኸጣብ ዐምር ብን ልዓስን ደብዳቤ ላከለት። ቶሎ እንድትመጣ፣ ይሄ ደብዳቤ ከደረሰ ቶሎ እንድትመጣ ብሎ ደብዳቤውን ላከለት። ላከለትና ሰዎች ሰበሰበ። አለንጋ ሰጠው ለቅብጥዩ ልጅ መድረክ ላይ ካወጣው በኋላ ዐምር ብን ልዓስን፣ ይሄ ልጅ አባቴ ስልጣን ላይ አለ ብሎ ስልጣን ተመክቶ፣ አላህ ስልጣን ተመክቶ ነው አይደል አንተን የበታች ያደረገህ? ያንተን ስልጣን ስለተመካ በል እንግዲህ አንተ የቅብጥዩ ጎሳ ልጅ ዐምር ብን ልዓስን ጭንቅላቱ ላይ ምታው። ሱብሓነላህ፣ ባለንጋ ጭንቅላቱ መታው። ሱብሓነላህ። ይህን ያህል ነበር የተኬደው ወንድማማችነትን፣ አንድነትን፣ ማንም ከማንም እንደማይበልጥ እስልምና ይህን ነገር እንደደነገገ ለማሳየት ዑመር ብን ኸጣብ አዕደሉ ኸልቂላህ፣ ማንም ከማንም መለየት የለበትም። ሙስሊም ከሆነ አንድ ሰው ሙስሊም ሙስሊም በቃ አንድ ሰው ሙስሊም ከሆነ ሙስሊም ሙስሊም ነው፣ ሌላ ምንም የሚባል ነገር የለም አለና ይህንን ታሪክ የማይረሳውን ነገር አስፍሮ አለፈ። በተመሳሳይ ሁኔታ ዓብዱላህ ብን ዑመር ከዕለታት አንድ ቀን ይላል ከቤተልማል ሙስሊሚን፣ ከሙስሊሞች የካዝና ቤት ዘይት በቁርበት ይመጣል። ቁርበት ተሰፍቶ በቁርበት ውስጥ ተደርጎ ይመጣል ዘይት። ይህን ዘይት ለሙስሊሞች ያከፋፍላል ዑመር ብን ኸጣብ። ካከፋፈለው መካከል ከዚህ ከታሸጉት ቁርበቶች ውስጥ የቀረውን ቀስ ብዬ እያንጠባጠብኩ እያንጠባጠብኩ አበስኩትና ዘይቱን ፀጉሬን ተቀባሁኝ አለ። ከዛ አባቴ ሲያየኝ፣ ዑመር ሲያየኝ ፀጉሬ ያብረቀርቃል አለ። ከዛ ናስቲ ያለኝና ጠራኝና ምንድን ነው ፀጉርህ ላይ ያለው ብሎ ጠየቀኝ አለ። ዓብዱላህ ብን ዑመር ነው የሚናገረው ታሪኩ። ምንድን ነው ጭንቅላትህን ፀጉርህን እንደዚህ ያብረቀረቀው ሲለው፣ አይ እንደዚህ እንደዚህ እኮ እዛ ውስጥ ያሉትን እቃዎች እንደዚህ አንጠፍጥፌ ከውስጡ ያገኘሁትን ዘይት ተቀብቼ ነው ፀጉሬ እንደዚህ ያደረግኩት። ወላሂ ትከፍላለህ አለኝ አለ። ትከፍላለህ አለኝ አለ። ትከፍላለህ።
ኧረ አባዬ እኔ እኮ ከተጣለ ዕቃ ውስጥ ነው አንጠፍጥፌ ፀጉሬ ላይ ያደረግኩት። አይሆንም። ሌሎች ልጆች ለምን እንደዛ ሳያደርጉ፣ አንተ ያደረግከውን ነገር ለምን የሌላ ሰው ልጆች ለምን እንደዛ ሳያደርጉ፣ አንተ የኔ ልጅ ስለሆንክ እንደዛ ያደረግከው። ሙስሊም ደግሞ ሙስሊም ነው። ማንም ከማንም አይለይም። والله لا يردك مني إلا الحجام أو أن تدفع الثمن። ገንዘቡን ካልከፈልክ ወይንም ደግሞ ጸጉር ቆራጮች ካልሆኑ እኔን ከአንተ የሚመልስ ሰው የለም ማለት። ሱብሓነላህ ይላል። እንግዲህ ሙስሊም ከሙስሊም የሚለይበት ነገር የለም ማለት ነው። ይሄ ዘይት የመጣው ለሙሉ ሙስሊም ነው። መከፋፈል ባለበት መልኩ ለሙስሊሞቹ ተከፋፍሎ አንተም ከዛ አንዱን ታገኛለህ እንጂ በ special መልኩ የሚወጣ ምንም ነገር የለም ማለት ነው። ስለዚህ وهكذا እንደዚህ አድርጎ ሁሉም ሰው እኩል እንደሆነ ዑመር ብን ኸጣብ አስተማረ። ፍትሃዊው ዳኛ። እኛ ጋር ያለው ምንድን ነው? ዛሬ መለስ ብለን ራሳችንን እኔ የሆነ ቦታ ላይ የምናስተዳድር ከሆነ ወይም ደግሞ የሆነ ቦታ ላይ የሆነ ነገር የምንመራ ከሆነ ሙስሊም ነው የሰው ልጅ ነው ብለን ሁሉንም በኩል እናያለን ወይስ አናየም? هذا هو المحبة፣ ለአላህ ብሎ መዋደድ፣ ለአላህ ብሎ ሙስሊም ሆኖ ወንድማማቾች ሆኖ አንድ ላይ መሆን እነዚህን ትሩፋቶች ያስገኝልናልና ይህንን ልናስብበት ይገባል። በተመሳሳይ ሁኔታ ያው እየተወራረሱ የመጡት ኸሊፋዎች ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ የማይረሳ ታሪኩን በወንድማማችነት ላይ አስፍሮ ሄዷል ማለት ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ኸዋሪጆች መጀመሪያ በእስልምና ላይ የወጡት ከድንበር ያለፉት ወይም ደግሞ የመጀመሪያው የእስልምና ፊርቃ ኸዋሪጃ ይባላል። ይሄ ኸዋሪጃ በእስልምና ላይ ሌሎች ነገሮችን fabricate ማድረግ ጀመሩ። ቢድዓዎችን ጀመሩ። አላህ ያላለውን አላህ እንደዚህ ብሏል ማለት ጀመሩ። ረሱል ሰለላሁ ዐለይሂ ወሰለም ያላሉትን ሰሓቦች ያላሉትን ማለት ጀመሩ። ሰሓቦችን መግደል ጀመሩ። ዓሊይ ብን አቢ ጣሊብን ማክፈር ጀመሩ። የተለያዩ ነገሮችን ያልሆነ ነገሮችን መስራት ጀመሩ። በጣም ብዙ ትልቅ ደም ሙስሊሞች መካከል ፈሰሰ። በእነዚህ ሰዎች ምክንያት በሙስሊሞች መካከል ደም ፈሰሰ። ዒባደላህ፣ እነዚህ ሙስሊሞችን ደም እያፈሰሰ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ እነሱ ጋር ሲሄድ ምን እናድርግ ይላል። ያ አላህ ምን እናድርግ? إخواننا بغوا علينا፣ ያ አላህ إخواننا بغوا علينا፣ ወንድሞቻችን ድንበር አለፉብን። አሁንም ድረስ ወንድሞቹ መሆኑም አልካደም። ሱብሓነላህ ይላል። አሁን ድረስ እየተጋደሉት ደም እያፈሰሱ ካፊር ነህ እያሉት إن الحكم إلا لله كلمة حق أريد بها الباطل፣ ትክክለኛ ንግግር ግን ውሸት የተፈለገበት ሐቅ ያልሆነ ነገር የተፈለገባትን ንግግር እየተናገሩ እነዚህን ሰዎች ያቀርባቸዋል፣ አያረቃቸውም። የት ነው የተማሩት? تعلموا في مدرسة محمد صلى الله عليه وسلم። ረሱሉ ሰለላሁ ዐለይሂ ወሰለም የሙሐመድ ትምህርት ቤት ነበር የተማሩት። የነቢ ሙሐመድ ትምህርት ቤት ነበር። እዛ መስጂድ ውስጥ ነበር ተርቢያ አግኝቶ የወጡት። ያ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። እነዛ በሰፈል አወል ላይ የሚቀመጡት ሙናፊቆች ዓብዱላህ ብን ኡበይ ብን ሰሉል እዛ መካከላቸው ላይ እየተቀመጠ አላህ ስብሓነሁ ወተዓላ በቁርአን ውስጥ ሰፋ አድርጎ ስለ ሙናፊቆች እንደዚህ እየተናገረ እከሌ እከሌ እኮ እንደዚህ ነው፣ እከሌ እከሌ እኮ እንደዚህ ነው እያለ ረሱሉ አላህ ስብሓነሁ ወተዓላ ለረሱሉ እየነገራቸው ሰፈል አወል ላይ ተቀምጦ እያያቸው ረሱሉ ሰለላሁ ዐለይሂ ወሰለም ምንም ነገር አይናገርም ነበር። ምንም ነገር አይልም ነበር። ረሱሉ ሰለላሁ ዐለይሂ ወሰለም ምንም መልስ አይሰጥም ነበር። ሰፈል አወል ላይ እዛው አያርዳቸውም፣ እንትን አይላቸውም ነበር። ወላኪን ረሱል ሰለላሁ ዐለይሂ ወሰለም ውሕዳ፣ አንድነት፣ ዲን የሚባለውን ነገር አንድ ላይ ይዞ የመሄድ ነገር ውስጡ ስለነበር ረሱል ሰለላሁ ዐለይሂ ወሰለም ይህን ያደርግ ነበር። በተመሳሳይ የረሱሉ ሰለላሁ ዐለይሂ ወሰለም ቃል በስርዓት የገባቸው የኹለፋዎች መንገድን እየተከተሉ የመጡ ሰለፎቻችንም ይህንኑ ነበር ሲያደርጉ ያየናቸው። ወሃዛ ኢብኑ ተይሚያ ረሒመሁላሁ ተዓላ ረሕመተን ዋሲዓ። ይህኛው ደግሞ አሕመድ ኢብኑ ተይሚያ ነው ረሒመሁላሁ ተዓላ ረሕመተን ዋሲዓ። ለእስልምና ብሎ በጣም ብዙ መስዋዕትነትን የከፈለ፣ ለእስልምና ብሎ በጣም ብዙ ነገርን የሰራ ኢብኑ ተይሚያ ብዙ ታሪኮችን ይሰራል። ለአንድነት ብሎ መስዋዕትነትን ይከፍላል። ምንም ይሁን ምን አንድነት የሚባለው ነገር፣ ሙስሊም ወንድማማችነት የሚባለውን ነገር አንድ ላይ መሆን መሄድ እንዳለብን፣ ያ إخواننا بغوا علينا ወንድሞቻችን ድንበር አለፉብን የሚለውን principle ይከተልና በጣም ብዙ ስራዎችን ይሰራል። ለሰዎች ኢምሃል ያደርጋል። ኢንሻአላህ አሕመድ ብን ተይሚያ የሚሰራውን በሚቀጥለው ፕሮግራማችን እናያለን። ለዛሬው በዚሁ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።